የተወጋ ልብ። ደራሲ ትክክል ገና። ተራኪ ይስሐቅ መሐመድ። የተወጋ ልብ። ክፍል 1፣ ያደራ ቃል። ውድ አድማጮቼ፣ የይስሐቅ ሞ የዩቲዩብ ቤተሰቦች፣ በመላው ዓለም ያላችሁ፣ በምድር ዳርቻ ያላችሁ ውድ ኢትዮጵያውያኖች ሰላም ጤና ይስጥልኝ እያልኩኝ ባለፈው ካቆምንበት ነው የምንቀጥለው። ባለፈው ያቆምንበት እየተለቀሰ ነበር በመኩሪያ ቤት እና እየመሸ ነበረ። ከዛ ነው እንግዲህ በቀጥታ የምንቀጥለው። ውድ አድማጮቼ እስከ መጨረሻው እንድታዳምጡኝ በትህትና እየጋበዝኩኝ አሁን ወደ ትረካው እንገባለን። ከሌሊቱ 6 ሰዓት ተኩል ላይ እስትንፋሱ በተቋረጠ በጥቂት ጊዜ ውስጥ ቤቷ በመንደሩ ነዋሪዎች ተጨናነቀች። መቆሚያ መረማመጃ እስከሚጠፋ ድረስ። እንደ በረዶ የቀዘቀዘው በድን በነጭ ጨርቅ ተሸፍኖ ዓይኖቹ ተከድነው በመጋረጃ ተከለለ። ሰው፣ ኑሮ፣ የኑሮ ውጣ ውረድ፣ ፍጭት፣ ግጭት፣ ክፋት፣ ደግነት፣ ተንኮል፣ ምቀኝነት፣ አየሰው ነገር። ትናንትና ትኩስ ደም የሚዘዋወርበት መልከ መልካም ፍጡር በጥቂት ጊዜ ውስጥ ደግሞ ቀዝቃዛ በድን ይሆናል። ሰው፣ ሕይወት፣ ኑሮ፣ ሞት፣ ሬሳ፣ አፈር፣ ሁሉም ከአፈር ነውና ተመልሶ ወደ አፈር ይቀላቀላል። የሰው ልጅ ጣጣ ከዕለት ውልደቱ ጀምሮ አብሮት የሚወለድ ዕዳ። ትናንትና አንቱ ይባል የነበረ የተከበረ ሰው ዛሬ አንተ የሚባለውን አስክሬን ተክቶ ያልፋል። እስከ መጨረሻው እንኳንስ ድሃው ገበሬ መኩሪያ ይቅርና ዓለም የሚሰግድለት የምድር ገዥም ቢሆን የቱንም ያክል የሀብት ተራራ ቢቆልል የተፈቀደለትን የአጭር ጊዜ ኮንትራት ውሉን ሲያጠናቅቅ ስልጣኑም ሆነ ሀብቱ ከመቃብሩ ቀና ብሎ ለአንዲት ጀንበር እንኳ የፀሐይ ሙቀትን እንዲሞቅ ዋስትና ሊሆንለት አይችሉም። ጌትነት ከዓይኑ ኮለል እያለ ከሚፈሰው እንባ የበለጠ አንጀቱ የሚያለቅሰው እንባ አቃጠለው፣ ቆጠቆጠው። ወደ አንጀቱ የሚፈስ እንባ መጥፎ ነው፣ ያመረቅዛል። ዘፋኙስ ቢሆን እንባዬ በጉንጬ ላይ ቢፈስ መልካም ነበር፣ ሊጎዳኝ ልቤ ውስጥ ገብቶ ከሚቀበር አይደለ ያለው። ሟቹ መኩሪያ የመጀመሪያ ምትክ የሌለው አምሳያ ልጁን ከአቅሙ በላይ ሲንከባከበው ኖሯል። እሱ እየተራበ ጌትነት እንዲጠግብ፣ እሱ እየበረደው ጌትነት እንዲሞቀው፣ ከሰው እንዳያንስ፣ የድህነት ልጅነቱ እንዳይሰማው፣ ጓደኞችን እንዲያስቀና እንጂ በጓደኞቹ እንዲቀና እያለ በድህነት አቅሙ አቀማጥሎ ነበር ያሳደገው። ባልና ሚስቱ ልጅ ለመውለድ የነበራቸው ጽኑ ምኞት ለማሳካት በየታቦቱ ሲሳሉ ከቆዩ በኋላ በተጋቡ በአምስተኛ ዓመታቸው ጌትነት ወደዚህ ምድር መጣና ትዳራቸውን የበለጠ ጣፋጭ አደረገው። የመጨረሻዋና ሁለተኛ ልጃቸው ዘይኑ ስትደግም ደግሞ ደስታቸውን እጥፍ ድርብ ወደር የሌለው ሆነ። በተለይ ጌትነት እህት በማግኘቱ የተሰማው ስሜት በቃላት ሊገለጽ የማይችል ነበረ። ዛሬ ግን ይህችን ፍቅር ደስታ የሞላባትን ሞቃት ጎጆ ምሰሷን ነቅንቆ በማፍረስ በጽልመት ሊለውጥና የቤተሰቡን ልብ በሐዘን ብርድ ሊሰብር ጨካኙ ሞት ቀዝቃዛ ክንዱን በጭካኔ አሳርፎበታል። የቤቱ ምስቅልቅልና ትርምስ ቀስ በቀስ እየረገበ እየሄደ ነው። ግማሹ ከአልቃሽነት ጎራ እየወጣ ለቅሶ እንዲቆም ገላጋይ መሆን ጀምሯል።
ነውር ነው፣ አሁን የመላቀሻ ሰዓት አይደለም
ተብለው የዘይኑ እናት አፋቸውን ተለጎሙ።
ምን ነበረበት ጩኸት
አልቻሉም። እነሱም እንደ ጎረቤት ሁሉ ለቅሶውን እንዲያቆሙ ተጽዕኖ ተደረገባቸው። አባቴ ጓዴ ጓዴ እያሉ የለቅሰተኛውን አንጀት የሚበላ የለቅሶ ዜማ እያሰሙ ዋይታቸውን የሚያስተጋቡበት ሰዓት አልደረሰም ተብለው በፈተናቸው ቆሽታቸውን እር ድብን እያለ አንጀታቸው እየተቃጠለ እየተንገበገበ እንባቸው ወደ ልባቸው ለማፍሰስ ተገደዱ። ምራቃቸውን ዋጥ ያደረጉ አዛውንቶች እነሱን ብቻ ሳይሆን እዚህም እዚያም የሚነፈርቁትን በሙሉ ተቆጣጠሩት።
ጌትነት፣ እንግዲህ ከባዱ ኃላፊነት የወደቀው ባንተ ትከሻ ላይ ነው ልጄ። እናትህ እንዳትጎዳ ማሰብ አለብህ። እሱ አንድ ጊዜ ተራው ሆኖ ተጠርቶ ሄዷል። ፈጣሪ መንገዱን ያበጅለት፣ ነፍሱንም ይማረው እንጂ ምን ይደረጋል። አንተ ግን ራስህን አጠንክረህ የለቅሶውን ሰዓት እስከሚደርስ እንዲበረቱ ማድረግ ይኖርብሃል። ከሄደበት ላይመለስ በሐዘን ራሳቸውን እንዳይጎዱ ተቆጣቸው
አሉ አንድ ጎረቤት። ጌትነት ሰውየው የተናገሩትን በከፊል ልቡ አዳምጧል። እሱ በርትቶ ሌሎቹን የሚያበረታበት የሚገስጽበት አቅም ግን አልነበረውም። የሞራሉን ሆነ የመንፈስ ጥንካሬውን የአባቱን ትኩስ አስክሬን በተጋደመበት ቤት ውስጥ ሆኖ ከየት ሊያመጣ ይችላል? ጉልበቱ መንቀሳቀስ መላወስ አልቻለም። ያንን ምንጊዜም ከዓይኑ እንዳያጣው የሚፈልገውን ተወዳጁን አባቱን ከሞት ሸሽጎ ማስቀረት አቅቶት አቅቶት የሚያደርገውን ጠፍቶበት ፍዝዝ ብሏል። ከዚህም ከዚያም ሲጥ ሲጥ የሚል የታፈነ ድምፅ አልፎ አልፎ እየተሰማ ሌሊቱ እየተጋመሰ መጣ። ያቺ የምትጠበቀው ሰዓት፣ ያቺ ሁሉም በልቡ እያለቀሰ ቆይቶ የታፈነ አፍ የሚፈታበት ሰዓት ደረሰች። መርዶ ነጋሪ መልእክተኛው በሌሊት ተልእኮ በየአካባቢው የመኩሪያን ሞት እንዲያሰማ እየተደረገ ነው። የለቅሶ ፕሮግራም መጀመሩን የሚያበስረው ድምፅ ከወዲያ ጥግ እየተስረቀረቀ መጣ። ወንድሜን ወንድሜን፣ ደጉ መኩሪያ፣ የክፉ ቀን ቀኔ፣ ጋሼ ጋሼ፣ አባቴ አባቴ፣ አለኝታዬ መከታዬ፣ ሁሉም እንደ ቅርበቱ የመኩሪያን ስም እየጠራ ተንጫጫ። የጩኸት ድምፅ ተመመ።
የታፈነ ሁሉ ፈነዳ። የሾለከውን የመኩሪያን ሕይወት የሚመልስ፣ የአይበገሬውን የሞትን ጡንቻ የሚያጥፈው ግን አልነበረም። ጠብ እርግፍ ዋይ ዋይ ተባለለት። መኩሪያ በአደራው መሰረት ከአባቱ መቃብር ጎን ተቀበረ። ጌትነትም እንደ ልቡ ተንፍሶ እሱም እንደ እናቱና እንደ እህቱ እየጮኸ እየተንከባለለ አነባ። በተለይ አስክሬኑን አፈር ሲመለስበት ያን ምንጊዜም ከዓይኑ ተለይቶ የማያውቀው አባቱን አፈር ሲጫንበት ሲመለከት ከዚህ በኋላ ደግሞ ላያገኘው፣ ዳግም ጌትዬ ላይለው፣ ለአንዴና ለመጨረሻ ጊዜ እየተለየው መሆኑን ሐቁን ሲረዳ አንጀቱ እስከሚርገፈገፍ ዓይኖቹ እስከሚያብጡ ድረስ እየዬ ብሎ አልቅሶ ሸኘው። አባዬ አደራህን እጠብቅሃለሁ፣ ተወቃሽህ አልሆንም።
ውድ አድማጮቼ እንግዲህ ለዛሬው በዚህ አብቅተናል። እንግዲህ በምስሉ ላይ እንደምትመለከቱት በይስሐቅ ሙሐመድ በዩቲዩብ ገብታችሁ subscribe፣ like፣ share አድርጉት። ከወደዳችሁት አጋርነታችሁን ግለጹልኝ። እንግዲህ በቅዳሜ በዚሁ ተመሳሳይ ሰዓት እስከምንገናኝ በ7 ሰዓት ሰላም ሁኑልኝ።